የኢትዮጵያ ባንኮች ሊዋሃዱ ነው። የውጭ አገር ዜግነት ያላቸው የባንክ ባለሙያዎች በኢትዮጵያ በሚገኙ ባንኮች ውስጥ ተቀጥረው እንዲሰሩም ተፈቅዶላቸዋል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ብሔራዊ ባንክ አዲስ የባንክ ሥራ ረቂቅ አዋጅ አዘጋጅቷል። ባንኩ ለሚኒስቴሮች ምክር ቤት ያቀረበው የባንክ ሥራ አዋጅ አዲስ ድንጋጌዎችን መያዙን ሰምተናል። በዚህ አዋጅ ማሻሻያ ውስጥ እንደ አዲስ የተካተቱ በርካታ አንቀጾች ቢኖሩም የባንኮች ውህደትንና የውጭ ባንኮች ወደ ኢትዮጵያ ገበያ እንዲገቡ የሚፈቅዱት ድንጋጌዎች በዋናነት የሚጠቀሱ ናቸው። በቀረበው ረቂቅ አዋጅ ውስጥ ከተካተቱት ዋና ዋና ድንጋጌዎች መካከልም ባንኮች ሊዋሃዱ እንደሚችሉበትን መንገድ የሚገልጸው ይገኝበታል። አንድ ባንክ ከብሔራዊ ባንክ የጽሑፍ ይሁንታ ሳያገኝ በፍላጎት ወደ ውህደት መግባት የሌለበት መሆኑን በመጥቀስ የሚጀምረው ድንጋጌው የውህደት ሕግ ያስፈለገበትንም ምክንያት በዝርዝር አመላክቷል። ችግር ያለበትን ባንክ ለመታደግ ወይም የበለጠ አዋጭና ጠንካራ ባንክ ለመፍጠር በብሔራዊ ባንክ በሕግ የተደነገገ ውህደት ሊፈቀድ እንደሚችል እንዲሁም የፋይናንስ ስርዓት መረጋጋትን ለማረጋገጥ አንድ የአገር ውስጥ ባንክ በተለየ ሁኔታ በውጭ ባንክ ወይም በሌላ የአገር ውስጥ ባንክ እንዲገዛ ማጽደቅ የሚችል መሆኑን አስፍሯል። በብሔራዊ ባንክ ውሳኔ የሚፈጸም የባንክ ውህደትም ሆነ ግዢ የባንኩን ጤናማነት፣ የፋይናንስ ስርዓት መረጋጋትን፣ የፋይናንስ አገልግሎትና የሸማቾች መብትና ፍላጎትን፣ የፋይናንስ አቅርቦት በባንክ ስርዓት ውስጥ ውድድርና ቅልጥፍናን መሰረት በማድረግ እንዲሁም የአክሲዮን ድርሻ ገደብና አግባብነት ያለው የብሔራዊ ባንክ መመሪያን በማክበር እንደሚሆንም ይገልጻል። ማንኛውም የውህደት ወይም የግዢ ፕሮፖዛል የሚወሰነው በባንኮች ልዩ ጠቅላላ ጉባኤ ነው ይላል። የዚህ ድንጋጌ ተግባራዊነት ዝርዝር ጉዳዮችን በብሔራዊ ባንክ መመሪያ እንደሚወሰን አመላክቷል። ማንኛውም ውህደት ወይም ግዢ በተሳካ ሁኔታ እንዲፈጸም አግባብነት ያላቸው የመንግስት አካላት ከብሔራዊ ባንክና ከሚመለከታቸው ባንኮች ጋር የመተባበር ኃላፊነት እንዳለባቸውም ጠቅሷል። የውህደትና ግዢ ግብይቶች ዝቅተኛ ሁኔታዎችና መስፈርቶች በብሔራዊ ባንክ በሚወጣ መመሪያ እንደሚወሰኑ፣ ከዚሁ ጋር ተያይዞ ጉልህ የሆነ የባለቤትነት ድርሻ ማስተላለፍ በባንክ ውስጥ ጉልህ የሆነ የባለቤትነት መብት የሚያመጣ ማንኛውም የአክሲዮን ዝውውር ወይም ግዢ በአክሲዮን መዝገብ ከመመዝገቡ በፊት በብሔራዊ ባንክ የሚጸድቅ ስለመሆኑም በረቂቅ አዋጁ ውስጥ ተካቷል። ብሔራዊ ባንክ በባንክ ሥራ የማሻሻያ አዋጅ ውስጥ እንዲካተት ያደረገው ሌላው አዲስ ድንጋጌ የውጭ ባንኮች አገባብን የተመለከተ ድንጋጌ ነው። ወደ ኢትዮጵያ መግባት የሚፈልጉ የውጭ ባንኮች መልካም ስምና የገንዘብ አቅም ሊኖራቸው እንደሚገባ፣ ሊገቡ የሚችሉትም በከፊል ወይም በሙሉ በባለቤትነት የተያዘ የውጭ ባንክ ቅርንጫፍ ወይም ተወካይ ቢሮ በመክፈት እንደሚሆን ይገልጻል። ከዚህም ሌላ የአገር ውስጥ ባንኮችን አክሲዮን ገዝተው መስራት እንደሚችሉ ይፈቅዳል። ከውጭ ባንኮችና በውጭ አገር ከሚገኙ የኢትዮጵያውያን ድርጅቶች በተጨማሪ የውጭ አገር ዜጎች ኢትዮጵያ ውስጥ በሚገኝ ባንክ ውስጥ የአክሲዮን ድርሻ ሊይዙ እንደሚችሉ ይጠቅሳል። ስትራቴጂካዊ ተብለው የተጠቀሱ ባለሀብቶች በነባር ወይም በአዲስ የአገር ውስጥ ባንክ ውስጥ የሚኖራቸው የአክሲዮን ድርሻ ከተመዘገቡት የባንኩ አጠቃላይ አክሲዮኖች ውስጥ 30% የሚደርስ ይሆናል። ስትራቴጂክ ያልሆኑ የውጭ አገር ባለሀብቶችና የውጭ ሕጋዊ አካላት በኢትዮጵያ ውስጥ በሚገኝ ባንክ ውስጥ ሊይዙ የሚችሉት የአክሲዮን ድርሻ እንደ ቅደም ተከተላቸው 5%ና 10% ብቻ እንደሚሆን ረቂቁ ያመለክታል። ሆኖም የውጭ አገር ዜጎችና በውጭ በሚኖሩ ኢትዮጵያውያን ባለቤት የሆኑባቸው ድርጅቶች ከባንኩ ጠቅላላ አክሲዮኖች ውስጥ እስከ 40% ድርሻ ሊይዙ እንደሚችሉ አመላክቷል። እንዲህ ያለ የኢንቨስትመንት ገደብ ቢኖርም ለኢኮኖሚው ስትራቴጂካዊ ጥቅም ለማረጋገጥ ወይም በችግር ውስጥ ያለን ባንክ ችግር ለመፍታትና የፋይናንስ ችግሩን ለመፍታት የኢትዮጵያ ብሔራዊ ባንክ በልዩ ሁኔታ ሊያስተናግድ የሚችልበትን አሰራር ሊከተል እንደሚችል ረቂቁ ያመለክታል። እንደ ቅድመ ሁኔታ ከተቀመጡት መስፈርቶች ባሻገር የሚገቡት የውጭ ባንኮች አቅምና ጥንካሬ እንዲሁም መልካም ስምና በገንዘብ ረገድ ያላቸው አቅም ታይቶ የአገር ውስጥ ባንኮችን በከፊል ወይም ሙሉ በሙሉ መግዛት የሚችሉበት ዕድል ሊኖር እንደሚችል ረቂቅ አዋጁ ይገልጻል። የውጭ አገር ዜጎችና በውጭ አገር የተመሰረቱ የኢትዮጵያውያን ድርጅቶች እንዲሁም ሙሉ በሙሉ በውጭ ዜጎች የተያዙ ባንኮች በኢትዮጵያ ኢንቨስት ማድረግ የሚችሉት በውጭ ምንዛሪ እንደሚሆን ረቂቅ ድንጋጌው ያመለክታል። በኢትዮጵያ ስራ የሚጀምር የውጭ ባንክ ወኪል ወይም የውጭ ባንክ ቅርንጫፍ ለባንክ ስራ ዓላማው ንብረት ሊኖረው እንደሚችል፣ የተያዙ ንብረቶችን ጨምሮ የሌሎች ንብረቶች ባለቤትነትም ባለው የአገሪቱ ሕግ መሰረት እንደሚወሰን።
ይገልጻል። ከውጭ ባንኮች መግባት ጋር በተያያዘ ሌላው በረቂቁ የተመለከተው ጉዳይ የውጭ ባንክ ቅርንጫፍ ለመመስረት የሚያስፈልገው ዝቅተኛ የመነሻ ካፒታል በብሔራዊ ባንክ የሚወሰን መሆኑ፣ አንድ ባንክ የውጭ አገር ዜጎችም ሆኑ በአገር ውስጥ ነዋሪ ካልሆኑ ኢትዮጵያውያን የተውጣጡ የዳይሬክተሮች ቦርድ ሊኖራቸው እንደሚችል፣ ለዚህም አፈጻጸም ብሔራዊ ባንክ ተስማሚና ትክክለኛ መመዘኛዎችን የያዘ መመሪያ እንደሚያወጣ ይጠቅሳል። ረቂቅ አዋጁ የውጭ አገር ዜጎች በባንኮች ውስጥ የሚኖራቸውን ተሳትፎ የተመለከቱ ድንጋጌዎችንም ያካተተ ሲሆን፣ በዚህም መሰረት የውጭ ዜጎች ለዋና ስራ አስፈጻሚና ለከፍተኛ ስራ አስፈጻሚ የስራ መደቦችና ልዩ እውቀት ወይም እውቀት ለሚፈልጉ የስራ መደቦች በቅጥር ወይም በሰራተኛ ዝውውር በኮንትራት ቢበዛ ለ5 ዓመት እንዲሰሩ ሊፈቀድላቸው ይችላል። ይህ እንደተጠበቀ ሆኖ በባንክ ውስጥ የሚኖራቸው ከፍተኛው ቁጥር በመቶኛ በብሔራዊ ባንክ በመመሪያ እንደሚወሰን ይገልጻል። አንድ የውጭ አገር ዜጋ ሊቀጠር የሚችለው ብሔራዊ ባንክ የባንኩን የቅጥር ሂደቶች በማጣራትና በሚፈለገው የሥራ መደብ ኢትዮጵያዊ ባለሙያ አለመኖሩን ካረጋገጠ በኋላ ብቻ ነው። የውጭ አገር ሰራተኛ የተመደበበት የ5 ዓመት ገደብ ካለቀ በኋላ ግን የሥራ መደቡ በኢትዮጵያ ባለሙያ ተተክቶ ሊሰራ እንደሚገባም ደንግጓል። ለውጭ አገር ዜጋው ተተኪ ካልተገኘ ግን ለተጨማሪ 5 ዓመታት ሊራዘም ይችላል። አንድ የውጭ አገር ዜጋ ወይም የውጭ አገር ዳይሬክተር በብሔራዊ ባንክ የተደነገገውን ብቃትና ትክክለኛ ፈተና ማለፍ ያልቻለ፣ በኢትዮጵያ ፖለቲካ ጉዳዮች ውስጥ የተሳተፈ እንደሆነና ወይም በወንጀል ጥፋተኛ ሆኖ ከተገኘ ባንኩ ወዲያውኑ ከስልጣኑ የሚያስወግደው መሆኑን ተገልጿል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ባንክ ከባንክ ስራ ጋር በተያያዘ አምስት አበይት ማሻሻያዎችን ማድረጉን አስታውቋል። በተሻሻለው መመሪያ መሰረት ማንኛውም ባንክ ለአንድ ወይም ተያያዥነት ላላቸው ደንበኞች የሚኖረው አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል ከ25% እንዳይበልጥ ተገድቧል። ይህ መመሪያ ተያያዥነት ያላቸው አካላት እንደ አንድ የባንክ ተበዳሪ ሆነው እንዲቆጠሩ ይደነግጋል በሚል ገልጾታል። ሌሎች ማሻሻያ የተደረገባቸው ጉዳዮችን በተመለከተም በመግለጫው በቀጥታም ሆነ በተዘዋዋሪ ከባንክ ጋር ተዛማጅነት ላላቸው አካላት በማንኛውም ጊዜ የሚኖረው አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል ከ15% መብለጥ እንደማይኖርበት አስቀምጧል። በቀጥታም ሆነ በተዘዋዋሪ ከባንክ ጋር ተዛማጅነት ላላቸው አካላት በሙሉ በማንኛውም ጊዜ የሚኖር አጠቃላይ የብድር ተጋላጭነት ከባንክ ጠቅላላ ካፒታል ከ35% እንዳይበልጥ፣ አንድ ባንክ ተዛማጅ ከሆኑ ወገኖች ጋር ግብይት ሲፈጽም ከማናቸውም ተዛማጅ ካልሆኑ ወገኖች ጋር ግብይት ሲፈጽም ተግባራዊ በሚደረጉ ሁኔታዎች ጋር ተመሳሳይ በሆነ መልክ እንዲሆንና ከዚህ በተለየ ሁኔታ እንዳይፈጸም የሚያደርግ ነው። ሌላው ማሻሻያ የተደረገበት ጉዳይ ደግሞ ካፒታል ከ5% በላይ የሆኑትና የውል ማሻሻያ የተደረገባቸውን ብድሮች አጠቃላይ መረጃ በየጊዜው ለብሔራዊ ባንክ ሪፖርት እንዲደረግ የሚያስገድድ ነው። በባዝል መርህ መሰረት አንድ ወቅቱን ጠብቆ መከፈል ያልቻለና ለተበላሸ ብድር የተቀመጠውን መስፈርት ያሟላ ብድር ለብድሩ መያዣነት የቀረበው ዋስትና ምንም ይሁን ምን እንደተበላሸ ብድር ተወስዶ ወለድ የማይከፈልበት ምድብ ውስጥ መካተት እንደሚኖርበትም መግለጫው አመልክቷል። አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮችን የወሰደ ከሆነና ከብድሮቹ አንዱ የተበላሸ ከሆነ ይህ የተበላሸው ብድር ባንኩ ለደንበኛው ከሰጠው አጠቃላይ ብድር ወይም ተጋላጭነት 20%ና ከዚያ በላይ ከሆነ ሁሉም ብድሮች ወዲያውኑ በተበላሸ ብድር መደብ ውስጥ የሚካተቱ መሆናቸውንም መግለጫው ያመለክታል። አንድ ብድር ምንም እንኳን የመክፈያ ጊዜው ያልደረሰ ቢሆንም በተለያዩ ክስተቶችና ሁኔታዎች ሳቢያ ብድሩን በቀጣይ ለመክፈል የሚያስችል ዕድል የጠበበና የተመናመነ እንደሆነ አመላካች ሁኔታ ካለ ብድሩ እንደተበላሸ ብድር ተቆጥሮ ቢያንስ አጠራጣሪ ብድሮች የሚል መደብ ላይ መካተት እንደሚኖርበት መግለጫው ያሳያል። ቀደም ሲል ለአጭርና ለመካከለኛ ጊዜ ብድሮች አምስት ጊዜ ይፈቀድ የነበረውን የማሻሻል ድግግሞሽ ከ3 ጊዜ እንዳይበልጥ እንዲሁም ለረጅም ጊዜ ብድር 6 ጊዜ ይፈቀድ የነበረው ድግግሞሽ ከ4 ጊዜ እንዳይበልጥ መደንገጉም ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።